ዛሬ ያሉበትን ሁኔታ ከመናገሬ በፊት እየተፈጠረ ያለው ነገር ምንድን ነው? ነገሮች በጣም ከብደዋል። ሩታ ከዚህ በፊት ምንም አይነት ችግር ቢፈጠር የራሷን ስሜት ደብቃ አብርሽ ነበር ለማረጋጋት የምትሞክረው። አሁን ግን በእሷ ነው የባሰው። እንግዲህ ዳኒም ሩታን የራሱ ለማድረግ በጣም ብዙ ርቀቶችን እየተጓዘ ይገኛል። በዚህም የተነሳ ከጽጌ ጋር ለሁለተኛ ጊዜ ተጣልተዋል ማለት ነው እና ለጽጌና ለአብርሽ ዳኒ ያለው ስሜት careless ነው፣ ግድም አይሰጠውም። እነሱ ምንም ይሆኑ ምን ለእነሱ ስሜት እየተጨነቀ ሳይሆን ለራሱ የሚፈልጋቸውን ነገር እያሳካ ነውና እንግዲህ ትናንትና ጽጌ በሻንጣ ውስጥ የሩታን ፎቶ ይዞ አግኝተዋለች። የሩታን ፎቶ ይዞ መገኘቱ ሳያንሰው ጭራሽ አብርሽ ለሩታ አይመጥናትም፣ ሩታ አብርሽ አይገባትም፣ በጭራሽ አይመቸኝም አብርሽ፣ ስለዚህ ሩታን እኔ እፈልጋታለሁ ብሎ አሁን ሞልቶ የተናገረበት ሁኔታ ነበርና ረሙም ደውሎ ለማነጋገር ሞክሮ ነበርና እንግዲህ ሩታና አብርሽ ያሉበት ሁኔታ በጣም ከባድ ነው ከሚባለው በላይና ሩታ ራሱ በጣም እልህ ውስጥ ተጋብታለች። አብርሽም እንደምታውቁት ነው፣ ትዕግስት የለውም። እንዲያውም በአሁኑ ሰዓት በጣም የታገሰ ይመስለኛል። ለእነሱ ጥፋተኛ ሆነው እያለ ሩታም ጥፋተኛ ናት፣ ዳኒም ጥፋተኛ ነው። በእርግጥ ይበልጡን ዳኒ ነው የሚወስደው። የሩታ ጥፋት ምንድን ነው? ተረጋግታ ለአብርሽ አለማስረዳቷ ነውና አብርሽ አሁን ያለበት ሁኔታ በጣም ከባድ ነው። ሩታ ሌላ ሰው የደበቀች ሚስጥር እንደሌለ በምን እርግጠኛ ነኝ ብሎ ጥርጥር ውስጥ ይገኛል። ሩታም በተመሳሳይ ሰዓት አለመታመኗ በጣም አሳምሟታልና ይሄን ነገር በሁለታቸው መሀል ያለውን ነገር አብራርቶ ነገሮችን ማብረድ ማስታረቅ የሚችለው ዳኒ ነበር። ነገር ግን ነገሮችን የበለጠ እያቀጣጠለ ይገኛልና እንዲያውም ሁለቱ ቢለያዩ ደስተኛ የሚሆን ነው የሚመስለኝ ዳኒ። ምክንያቱም አንድ ትዳር ያላት ወይንም ደግሞ ባል ያላትን ሴት ፎቶዋን ይዞ በሻንጣ መዞር መሽከርከር ምን ይባላል? ይህም ደግሞ ሳያንሰው አብርሽ አይመቸኝም፣ እንዲያውም ጭራሽ ለሩታ አይመጥናትም፣ ሩታ ያለችውን ነገር ሁሉ እኔ ለማድረግ ዝግጁ ነኝ ብሎ አፉ ሞልቶ መናገሩ በጣም ያሳዝናልና እንግዲህ ለአብርሽም ለጽጌም ያለው ክብር ዳኒ በጣም የወረደ ነው፣ ንቀት ነው የሚያሳየው። በእርግጥ አዲስ አይደለም ለጽጌ፣ ከዚህ በፊትም ከእሷ ጋር እያለ ዲጄሊን እንደምታውቁት ወድጃታለሁ፣ እሷን ካላየው ሞቼ እገኛለሁ ብሎ ጭራሽ ንቅሳትም ተነቅሻለሁ ብሎ prank ሲያደርግ ነበረ። ዱባይ ድረስ ሄዷል እሷን ለማግኘትና ለጽጌ አዲስ አይደለም። ምንም እንኳን በጣም ብትናደድም ከታረቁ በጣም ትንሽ ቀናት ነው የሆናቸው። ነገር ግን ተመልሰው በሩታ ምክንያት ተጣልተዋል ማለት ነው። ፎቶዋን ሻንጣ ውስጥ ስላገኘች በጣም ደንግጣለች ጽጌ። ሲቀጥል ደግሞ ዳኒ ያው ከዚህ በፊትም አድርጎታል እንደነገርኳችሁ ነው። ግን ለአብርሽ ይህን ያህል የወረደ ክብር ይኖረዋል ብዬ አላስብም ነበረ። ሩታን ዳኒ አሁንም ይወዳታል፣ ይፈልጋታል። ለዛም ነው እንግዲህ አብርሽ አይገባትም no ሩታ ለአብርሽ አትገባም እያለ እየተከራከረ ያለው ማለት ነው። ጭራሽ ነገሮችን እያባበሳቸው ይገኛል። አብርሽም እንግዲህ በጣም ታግሷል የቻለውን ጭምር። ለምን ሩታን በጣም ስለሚወዳት ምንም እንኳን ቀድማ ሳትነግረው ቢያዝንም ከዳኒ መስማቱ ቢያሳዝነውም አሁንም ግልጽ አድርጋ ለሱ መናገር ፈቃደኛ ለመሆኗ ትንሽ ቢያሳዝነውም ግን ደግሞ በትዕግስት እየጠበቀ ይገኛል። ቤተሰቦቼ ዳኒ በጣም ነው ያዘንሁበት። ምክንያቱም የትናንትናው ነገር እነሱ ሁለቱ ያሉበት ሁኔታ በጣም ከባድ ነው እያለ ረሙ የተወሰነ ለማስረዳት ሞከረ። አብርሽና ሩታን ለማስታረቅ ወደ ነበሩበት ለመመለስ እነኚህ ሁለት ጥንዶች ብዙ ፈተናን አልፈው ነው የመጡትኝ። አሁንም ደግሞ ሰርጋቸው እየቀረበ ስለሆነ በመካከላቸው መግባት የለብህም፣ ነገሮችን አብራራለት፣ ለአብርሽ አስረዳው፣ አንተ አስታርቃችሁ እያለ ብዙ ነገሮችን ለማለት ሞክሯል። ዳኒ ግን አይመለከተኝም፣ ስለ አብርሽ የራሱ ጉዳይ ምን አገባኝ፣ እኔ ውስጥ ወይንም ደግሞ እኔ ጋ ያሉ እያንዳንዱ ነገሮች የምናገረው ሩትዬ ፍቃደኛ ከሆነችልኝ ብቻ ነው እያለ ጭራሽ እያቆላመጣት ነበር። ይሄን ሲሰማ አብርሽ ደግሞ የበለጠ ይናደዳል። እንግዲህ ራሱን ለማረጋጋት ብቻውን አንድ ቤት ውስጥ ቢዘጋም ነገር ግን ይሄን ቪዲዮ ሲያይ ደግሞ ምን እንደሚሰማው ፈጣሪ ይወቀው። ጭራሽ ደግሞ ፎቶዋን በሻንጣ ይዘህ ስትንቀሳቀስ ማየት በጣም የሚያሳዝነው። እንግዲህ ነገሮችን ከምታቀጣጥል ብታበርዳቸው መልካም ነበረ። ሲመስለኝ ጽጌንም የታረቃት ሩታን ለማግኘት ብለህ እንጂ ዝም ብለህ አይመስለኝም። ለምን ከታረቁ በጣም ትንሽ ጊዜ ነው፣ ተጣልተው ነበረ። ከታረቁ በጣም ቅርብ ጊዜ ነው። ከዛ ደግሞ ወደ ሩታ መጥተህ የእሷን ፎቶ ይዘህ ተገኘህ። አንደኛ፣ ሁለተኛ ደግሞ ነገሩን ለምን እንደ አዲስ መጀመር አስፈለገ? እንግዲህ ከ4 ዓመት በኋላ የተዘጋ ነገር መቼም ቅናት ይዞን ነው ከአብርሽ ጋር ስትሆን ይመስለኛል። ሩታም ደግሞ እልህ ባትጋቢ ቀስ ብለሽ ኑሮሽን ትዳርሽን የምትወጂ የምታከብሪ አብርሽን የምትወጂ ከሆነ አብርሽን አስረድተሽ አንድ ሳምንት ሙሉ ነገሩ እንደዚሁ ከሚቀጥል ነገሩን መቋጨት ትችይ ነበር። ቤትሽ በርሽን ዘግተሽ አንቺም እልህ ውስጥ ሩታን እልህ ያስገባት ምንድን ነው አብርሽ አለማመኑ ማለት ይህን ነገር ከደበቅሽ ምናልባት ሌላም የደበቅሽ ምስጢር ይኖራል። ምን ይታወቃል? እኔ ሙሉ ነገር ነግሬሽ ነው ወደ እኔ ያቀረብኩሽ፣ አንቺ ግን ይሄን ነገር ለምን ደበቅሽ የሚለው ነገር ጥያቄ ሆኖባታል። ሩታን ደግሞ እልህ ውስጥ አስገብቷታል። ከዚህ በፊት በጣም ብዙ ችግሮች even እንኳን አብርሽ ጥፋተኛ ሆኖ ሩታ አብርሽ ነበር የምታረጋጋው የራሷን ስሜት ደብቃ ወይንም ደግሞ ንዴቷን ብዙ ነገሯን ችላ አብርሽን ለማረጋጋት ወደ ቤቱ ለመመለስ ጥፋቷ እንኳን ባይሆን ጥፋተኛ ነኝ እባክህ አባቴ ይቅርታ ብላ ይቅርታ የምትማጸን ሴት ነበረች እና አሁን ምን እንደተፈጠረ ወይንም ደግሞ ምን እንደነካት ባላቅም እልሁ በሩታ ብሷል ማለት ነው። ጽጌ በጣም ያለችበት ሁኔታ ከባድ ነው። ለምን የ11 አመት ጓደኛ ነው ዳኔ ማለት እንግዲህ 11 አመት ማለት ቀላል አይደለም። ሩታን እንግዲህ ከ4 አመት በፊት ነው የሚያውቃትኝ። በጣም እንዴ ነው ውስብስብ ነው ነገሩ። ይሄ ነገር በጣም አስገርሟታል፣ አሳዝኗታል። እንግዲህ ከቤት ሻንጣህን ይዛ ውጣ ወይንም ደግሞ እኔ እወጣልሃለሁ እያለች ትገኛለች። እነ ማርቲ ምናምን ለማረጋጋት ቢሞክሩም ጽጌ ሀይናት በጣም ተናዳለች። ለረሙ ራሱ ስልክ አታነሳምና እውነት ያስብላል። እንግዲህ በአጭር ጊዜ ታርቆ 2-3 ሳምንት ሳይሆን ደግሞ ተመልሶ መጣላት ወይንም ደግሞ የሌላ ሰው ፎቶ ከሻንጣ ማግኘት ይከብዳል። እንግዲህ ዳኒ ስላለፈ ህይወቴ አይመለከትሽም፣ በቃ አሁን ስላለሁበት ነው። ሩታን ደግሞ እፈልጋታለሁ ብሏል፣ ተናግሯል። ለረሙ እፈልጋታለሁ፣ ረሙም ተናግሯል። ዳኒ ሩታን ይፈልጋታል፣ ግን እንዴት ነው ማስታረቅ ያለብኝ? እኔ ትዳርሽን ፍቺ አልላትም፣ ግን ደግሞ ከመጣችን ይቀበላታለሁ አይነት ነው ስሜቱና በጣም ያሳፍራልም ይከብዳልም። አንድ ባለትዳር የሆነች ሴት ፎቶዋን ይዞ መሄድ ሳያንስ ጭራሽ ደግሞ እኔ እሷን እፈልጋታለሁ፣ እኔ ለእሷ ስሜት አለኝ ብሎ መናገሩ በጣም ነው የሚያሳፍረው። እኔ እውነት ለመናገር ከዳኒ አልጠብቅም ማለት ነው። እና አብርሽም የተወሰነ ራሱን ለማረጋጋት ቢሞክርም ግን የበለጠ እያቀጣጠሉት እየቆሰቆሱ ይገኛሉ ማለት ነው ነገሮችን። በጣም ያሳዝናል። የአራቱም ህይወት ሳያስቡት በትንሽ ጊዜ ምስቅልቅሉን አውጥተውታል። ግን ዛሬም እንግዲህ በሽምግልና ነገሮች ከጠዋት ተጀምሮ በሽምግልና እያዛሉ። አራቱም በአንድ ላይ ፊት ለፊት ተገናኝተው ጽጌ፣ ዳኒ እንደዚሁም ደግሞ አብርሽና ሩታ አንድ ላይ ሆነው ነገሮችን clear ለማድረግ ይሞክራሉ። ዳኒ ያረከው ነገር በጣም ነው የሚያሳፍረው። ከቻል ነገሮችን በደንብ አስተካክለህ ለማስተካከል ወይንም ለማስታረቅ ሞክር። ሩታ ጋር ምንድን ነው በቃ ዳኒ ማለት ጓደኛዬ፣ just ጓደኛዬ ነው፣ ፎቶን እንላላካለን፣ አንዳንድ ጊዜ እንገናኝ ነበረ። ዳኒ ደግሞ እንደዛ ሳይሆን ሩታ በጣም ትወድ ነበር በሰዓቱ፣ እኔም ደግሞ በጣም ወዳታለሁ፣ እኔ ግን እስካሁን ወዳታለሁ still እያለ ነው። እና ሩታ ጋር ስሜት ከሌለ እንግዲህ የሁለቱን ትዳር መበጥበጥ አለብህ ብዬ አላስብም። ቤተሰብ ሲያዩ ራሱ በጣም ነው የሚደነግጥ ይሄን ነገር። እውነት የተደበቀ maybe ከአንተ ጋር የነበረው ነገር ድብቅ ሊሆን ይችላል ለሩታ ለቤተሰቦቿ፣ ለአንዳንድ ነገሮቿና ex ኤ ናት ነው እያለ ያለው። Ex ኤ ናት ማለት ፍቅረኛ የነበረች ግን በመሀል break up አድርገን ነው፣ እንደዛ ነው ጨዋታውና በጣም ያሳዝናል፣ ያስደነግጣል። እውነት እኔ በአብርሽ ቦታ ማንም ሰው ቢሆን ከዚህም በላይ ያደርጋል ብዬ ነው ማስበው። እና ግን ቢሆንም ለማስታረቅ ሞክር። ዛሬ እንግዲህ የመጨረሻው እንዲሆን መልካም ምኞቴ ነው። ምክንያቱም አንድ ሳምንት ሙሉ እንደዚሁ ቀጥላችኋል። ዛሬ የመጨረሻ ያርግላችሁ ማለት ተስማምታችሁ መታችሁ ማየት እንፈልጋለን። ሩታም ደግሞ እልሁ ይቅርብሽና ብታስረጁ ለአብርሽ መልካም ነው። እንዲያውም አሁን እኮ ጥፋተኛ አንቺ ጋር አለ ጥፋቱ ማለት አብርሽ ጋር ጥፋት አለ ብዬ አላስብም። አስረጂኝ ያለው በቃ አስረጂኝ፣ ያለፈ ህይወትሽ ነው ችግር የለብኝም፣ ግን ከሌላ ሰው መስማት አልፈልግም ብሎ ነው የተናገረውና ይህን የማስረዳት ደግሞ ግዴታ አለብሽ። ማንም ሴት ማንም ሰው ያለፈ ታሪኩ ማንሳት አይፈልግም፣ ግን ደግሞ ከተነሳ clean አድርጎ ማለፍ አለበት ብዬ ነው ማስበው። ቤተሰቦቼ የእናንተ ስሜት ምንድን ነው? Comment ላይ ጠብቃለሁ። ለማንም ሰላማችሁ ብዝት ትርፍ ይበል ቪዲዮ።